ሰላም ሰላም ውድ አድማጮቻችን እና ተከታዮቻችን እንደምን አላችሁ? እንደምን ሰነበታችሁልን? በያላችሁበት ሰላማችሁ ይብዛልን እያልን ህፃን ልጅዎን ላይ ሁሌም ማስተዋል ያለብን ነገሮች በሚል ርዕስ ላይ ቀርበናል። ስለዚህ እንዴት ነው አንዳንድ ጊዜ ልጆች እንግዲህ ስለማይናገሩ ትኩረት ካልሰጠናቸው አንዳንድ ታመውም ያልታመሙ ሊመስለን ይችላል። ሳይታመሙም ታመሙ ልንል እንችላለን እና ትኩረት መስጠት ያስፈልጋል ማለት ነው ልጆቻችን። ስለዚህ ምንድን ነው ማየት ያለብን፣ ትኩረት መስጠት ያለብን ምንድን ነው ስንል እንግዲህ የአንድ የልጅ ሰውነት ሙቀት መጠን 38 ዲግሪ ሴንቲግሬድ ወይም ከዚያ በላይ ከሆነና በአንድ ጊዜ ከ2 ሰዓት በላይ ካለቀሰ ችግር አለ ማለት ነው። አንደኛ 38 ዲግሪ ሴንቲግሬድ በላይ ሆነ ማለት ልጁ ከፍተኛ ሙቀት አለው ማለት ነው። በእጃችን መዳፍ በዚህ በእጃችን ጀርባ ፊቱ ላይ ወይም ሰውነቱ ላይ ስናደርግ ሙቀቱን ማወቅ እንችላለን። በጣም ሙቀት ካለ እንግዲህ ወደ 38 ዲግሪ ሴንቲግሬድ ተጠግቷል ወይም በልጧል ማለት ነው። ያ ካለ ሙቀት መጨመር አንዱ የኢንፌክሽን ምልክት ነውና ያ ካለ ችግር አለ ማለት ነው። ልጁ ከ2 ሰዓት በላይ ካለቀሰ ለረጅም ሰዓት አለቀሰ ማለት ነው። የሆነ ችግር አለ፣ ሰላም የነሳው ወይም comfort ምቾት የነሳው ነገር አለ ማለት ነው። ያ ማስተዋል ያስፈልጋል ወይም ሕክምና ማየት ያስፈልጋል። ምግብ የማይወስድ ከሆነ ጭራሽ ምግብ ካልወሰደ ችግር አለ ማለት ነው። የኢንፌክሽን ምልክት ነው ማለት ነው። ሌላው ተቅማጥ ካለ፣ ያለማቋረጥ ማስመለስ ካለ፣ እንቅልፍ ሲያበዛ ወይም ባልተለመደው ሁኔታ ንቁ ከሆነ በአፋጣኝ ወደ ጤና ተቋም መውሰድ ያስፈልጋል ማለት ነው። በጣም alert ከሆነ ወይም የሆነ ፍጥን ፍጥን ካለ ወይም ደግሞ በጣም ከደነዘዘ ካልተለመደ ከነበረው በፊት ባህሪ አንጻር ሲታይ ከፈጠነ ወይም ከዘገየ ችግር አለ ማለት ነው። እና ቅድም ያልናቸው የተቅማጥ የምግብ አለመውሰድ ምናምን ችግሮች ካሉ ችግር አለ ማለት ነው። እነዚህን ማስተዋል ይጠበቅብናል ማለት ነው። ሌላው አንድ ህፃን ለጥቂት ሰከንዶች ያህል ጭንቅላቱ ከተናጋ ወደ ከፍተኛ ደረጃ ወይም ማዳን ወደማይቻልበት የአንጎል ጉዳት ሊደርስ ይችላል ማለት ነው። ጭንቅላቱ ላይ መናጋት ካለ ማለት ነው። ሌላው ጨቅላ ህጻናትን በሚያለቅሱበት ወቅት ለማባበል ተብሎ እንደዚህ በጣም ስንጎጨጉጫቸውና በጣም ወደ ላይና ወደ ታች ስናዘልላቸው ወይም ወደፊትና ወደ ኋላ በምንገፋቸው ጊዜ ምን ሊፈጠር ይችላል? እንግዲህ የልጁ አንጎል በራሱ ቅል ውስጥ ከኋላ ወደፊት የመወዛወዝ ባህሪ ሊያመጣ ይችላል እና ስለዚህ አንዳንድ በዚህ ምክንያት እብጠት ወይም መድማት brain ላይ ወይም ጭንቅላት ላይ ሊያስከትል ይችላል። ከመጠን በላይ ያለፈ ከሆነ እና በጣም ከስር ያለፈ ማዘለል አይጠበቅብንም ማለት ነው። ሌላው የልጅ አይነ ምድር ውሃ የሚበዛበት ከሆነ፣ አረንጓዴ የመሰለ ከተጸዳዳ ወይም ጠረን ያለው በጣም odor ያለው ሽታ ያለው ከሆነ የኢንፌክሽን ምልክት ስለሚሆን ልጁ ማሳየት ያስፈልጋል ማለት ነው። ሌላው የልጆች ሲርባቸው፣ ይህን ዋናው ትኩረት መስጠት ያለብን ሲርባቸው፣ እርጥበት ነገር ሲሰማቸው ወይም ሲረጥቡ፣ ሆዳቸው ሲነፋ፣ ሆድ ቁርጠት ሲኖር፣ በጣም ሲሞቃቸው ወይም በጣም ሲበርዳቸው ያለቅሳሉ ማለት ነው። ስለዚህ ልጁ ያለ ምክንያት ካለቀሰ ማለት ልጁ ያለ ምክንያት አያለቅስም ማለት ነው። ስለዚህ ካለቀሰ ወይ ርቦታል ወይ የሆነ ሸንቶ ወይ ምናምን በጣም ከፍተኛ እርጥበት ስሜት ተሰምቶታል፣ ወይ ሆዱን ቆርጦታል፣ ወይ ነፍቶታል፣ ወይም በጣም በርዶታል፣ ወይም በጣም ሙቆታል ማለት ነው። እና ሲያለቅስ የማልቀሱ ምክንያት ምንድን ነው ብሎ ማስተዋል በጣም አስፈላጊ ነው ማለት ነው። ስለዚህ ያን ነገር ሲወገድለት ዝም ይላል ማለት ነው። ለምሳሌ ርቦት ከሆነ ሲጠባ ዝም ይላል። ሙቆት ከሆነ ሲናፈስ ዝም ይላል፣ ወይም በርዶት ከሆነ ስንሸፍነውና ሙቀት ሲሰማው ዝም ይላል ማለት ነው። ሌላው በተለይ እንደ ማር አይነት 1 ዓመት ከመሙላቱ ወይም ከ12 ወሩ በፊት ማብላት ለልጁ ጥሩ አይደለም ማለት ነው። ይህን መቀነስ ነው። 1 ዓመት እስከሚሞላው መታገስ ያስፈልጋል ማር የመሳሰሉ ነገሮችን። ሌላው ጨቅላ ልጆች በሚጠቡ ሰዓት ከወተቱ ጋር አብሮ የሚገባ አየር ወይም ጋዝ ይኖራል። በዚህ ጊዜ ካለ እንቅልፍ እምቢ ሊላቸው እንቅልፍ ሊነሳቸው ይችላል ማለት ነው። ስለዚህ አንድ ህፃን ያው ጠብቶ ከጨረሰ በኋላ ማስገሳት ጥሩ ነው ማለት ነው። ካስገሳው አየሩ ይወጣል። ስለዚህ comfort ወይም ደህንነት ይሰማዋል ማለት ነው። ሌላው እንግዲህ የልጅ እትብት ደርቆ በራሱ ጊዜ ደርቆ ተቆርጦ ለመውደቅ ከ12 እስከ 14 ቀን ሊፈጅበት ይችላል። በጣም ከዚህ ካለፈ ችግር አለ ማለት ነው። ባለሙያን ማማከር አስፈላጊ ነው ማለት ነው። ሌላው የእትብቱ ሁኔታ ማየት ያስፈልጋል። እትብቱ ከቀላ እንዲሁም የሆነ ከመገለ መግል የሚመስል ነገር ካለ፣ color ኡ ከቀየረ ወይም ቀይ ከሆነ ወይም ከቆሰለ ይህ በጣም ችግር አለ ማለት ነው። ይሄን ማሳየት ያስፈልጋል ማለት ነው። ሌላው በመኝታ ጊዜ ልጁን አጥብቀው በማቀፍ የሚወዱትን መዝሙር ወይም መዝሙር ደጋግመው ማሰማት ያስፈልጋል። ስለዚህ ተመሳሳይ መዝሙር በየጊዜው ካሰማችሁት ያ መዝሙር በሚሰማበት ጊዜ እንዲረጋጋና ሰከን እንዲልና እንቅልፍ እንዲወስደው ምክንያት ሊሆን ይችላል ማለት ነው። እና ተመሳሳይ የሆነ ነገር ማስለመድ የተሻለ እንቅልፍ እንዲወስደው እና ደስተኛ እንዲሆን ያደርገዋል ማለት ነው። ስለዚህ እነዚህን ነገሮች ማስተዋል ወይም ማድረግ አስፈላጊ ነው ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ አንድ ህፃን በሚወለድበት ጊዜ መናገር ህፃን ልጅ መናገር ስለማይችል ፍላጎቱን ወይም ህመም መኖሩን መናገር አይችልም ማለት ነው። እና ትኩረት መስጠት አስፈላጊ ነው። እያንዳንዱ የሚያደርጓት ትኩረት፣ እያንዳንዱ የሚያደርጓት ነገር የሆነ ምልክት ትሰጠናለች ማለት ነው። እና ይህም ማድረግ ያስፈልጋል ማለት ነው። ዛሬ እንግዲህ በህፃን የልጅ ጉዳይ ትኩረት በመስጠት ጉዳይ ላይ ይዘንላችሁ የመጣነው ርዕስ ይህን ይመስላል። ስላዳመጣችሁን ከልብ እናመሰግናለን። ለእናንተና ለጓደኞቻችሁ የምንለቀው ቪዲዮ ወዲያውኑ እንዲደርሳችሁ ካስፈለገ share፣ comment፣ like፣ subscribe ማድረግ ያስፈልጋል። አሁኑ subscribe በማድረግ የቻናላችን አባል የሆኑ subscribe የምትለውን click ማድረግ ይችላሉ ማለት ነው። እንዲሁም የሚፈልጉት አንዳንድ እኛ ከምንሰራላችሁ ቪዲዮ በተጨማሪ አንዳንድ የጤና እክል ካለ comment ላይ ቢጽፉልን አዘጋጅተን እንቀርባለን ማለት ነው። ስለዚህ ውድ አድማጮቻችን፣ እንግዲህ በሌላ ቪዲዮ እስክንገናኝ በዚሁን ስንሰናበታችሁ ማለት ነው። እንግዲህ ሰላም ሰንብቱ፣ ቸር ሰንብቱልን እያልን እዚሁ ጋር እንጨርሳለን። Bye bye።